አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ብያለሁ ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። ለቤቴ አዲስ የሆናችሁ subscribe፣ የደወል ምልክት መጫን አትርሱ። ነባሮች ደግሞ እንደምታበረታቱኝ ከልብ አመሰግናለሁ ቤተሰቦቼ። እንግዲህ ዛሬ የመጣነው በፈኪ ነው ማለት ነው። እንግዲህ እስከ ዛሬ ፈኪን ብዙ ብለናታል። በቃ አለ አይደለ ጥሩ ልጅ እንደሆነች ከዲኗ ጋር ሁሉም ካነጋገሯ፣ ካለባበሷ፣ ከምኗ ማሻአላህ ብዙ ጊዜ ለሷ በሚሰድቧት ሰዓት ለምንድን ነው የምትናገሯት? ምን አደረገቻችሁ? ብለን ነበረ ማለት ነው። ዛሬ ግን እኔ እሷን ልናገር ነው የመጣሁት። እስከ ዛሬ እኔ ሲጀመር ፊኪን ተናግሬያት አላውቅም። ለምን በቃ በፊት እንደምታያት ካሙ ጋር ስትሰራ በጣም አስተዋይ፣ በቃ ካለባበሷ ካነጋገሯ እውነት በቃ ከገጠር የወጣች ከክፍለ ሀገር የመጣች ልጅ ከሁለመኗ በቃ ያኔ በጣም ደስ ትል ነበረና እሷ እስክትመጣ የምንጠብቅበት ጊዜ ነበረን ማለት ነው። እንደምታዩት ግን ዛሬ ግን እኔ በቃ ከእሷ የማንጠብቀው ነገር፣ አንዳንዴ ለሰው ልክ ስትሉ አልሆነ ቦታ ላይ ትገባላችሁ። ገባችሁ? ያ ሰው እዛ ሰው ጋር የሆነ ለመወዳደር ስትሉ፣ ያ ሰው ያደረገውን እኔም አደርጋለሁ ስትሉ ካላህ ከመቆጣት ወይንም በቃ ወደ ሌላ ቦታ ነው የሚመራን ማለት ነው። እና አሁንም ፊኪ ልክ በፊት እንዳየናት እንደምታያት ካለባበሷ ከምኗ ከምኗ መሻላ በጣም ጥሩ ነበረች። ዛሬ ግን ዛሬ ማለት ነው ጭራሽ ጭራሽ ጥፍር ቀጥላ እስክትመጣ ማለት ነው። ጥፍር ቀጥላ እኔ ያየኋት ማለት ነው። ከወንድ ጋር ሰላም መባባል፣ ከወንድ ጋር እንደዚህ መቃለድ በፊት እንዴት ነበር ስትል የነበረ? ወንዶችን በእጅ መንካት አትፈልግም፣ ሰላም ማለት አትፈልግም። ሰላም አለይኩም አለይኩም ሰላም ነው ሲመጡ ራሱ የምትላቸው ማለት ነው። ዛሬ ግና እያሳየች ነው። ሁለተኛ ደግሞ ኢብሮን ያክስቴ ልጅ ነበር፣ ዘመድ ነው የተባለ አይደለ? በዛን ሰዓት ዘመድ ነው በቃ ለእኔ ብሎ ከክፍለ ሀገር መጥቶ፣ እሷ ደግሞ ወንድ ባል እንደማታገባ፣ ሶስት ባል አግብታ እንደተጎዳች በቃ እኔ ያንን ብዙ ነገሮችን ተናግራ ነበር በሰዓቱ ማለት ነው። ግን ዛሬ ግን እንዴት እንደዚህ ተለወጠች ፍኪ? ምንድን ነው ምክንያቷ? የተቀየረችበት ምክንያት ምንድን ነው? እኔ ራሱ ግራ እስኪገባኝ ድረስ ማለት ነው። ጭራሹን ጥፍሯን ቀጥላ ምናምን እና ታዲያ አንደኛ ሰው ጥፍሩን ከቀጠለ ምን ላይ ነው ታዲያ አለባበሷ? ወይኔ ምናምን እንዲያው ጥፍር እኮ ሲጀመር ጥፍር ሰው ልጅ ጥፍር ከቀጠለ የሸይጣን ስራ ነው ጥፍር ማለት ነው። ጥፍር መቀጠል ምንም ፋይዳ የለውም። እና እኔ ጓደኛዋ ጋር ቪዲዮ ሰርታ እንዳያችሁ እንግዲህ ከኢብሮ ጋር ጥያቄ ተጠይቀው ጥያቄውን እየመለሱ እየተመላለሱ ነበረ። ምኑን እንደምትወድለት ምናምን። ኧረ እንዴ ፈኪ ሰከን በይ እንጂ ምንድን ነው ሴት አይደለሽ እንዴ? አንዳንዴማ ራሳችንን ደግሞ ሰው እውነት ነው። እኔ ተንቢ የተናገረችው እውነቷን ነው፣ ትክክል ናት። የምር ነው የምላችሁ። እኔ በፊት ሰው ሲሰድባት በጣም ነበረ ለምንድን ነው የምትናገሯት? ምን አደረገቻችሁ ነበር ማለት ነው። ዛሬ ግና እኔ በጣም ስላየዋት በጣም ታዝቤያለሁ ማለት ነው። በቃ ሙክታራም በፊት የነበረችው ካነጋገሯ ዛሬ እኮ በቃ አይታችኋልኝ እንዴት እንደምትሆን ማለት ነው። ኧረ እናቴ የድሮሽ ይሻልሻል የምር ፈኪዬ ማለት ነው። ወደ ራስሽ ተመልሰሽ እኔ ምን እያረኩ ነው፣ እኔ ምን ላይ ነኝ በይ ማለት ነው። እውነት በተደነቅሽው ልክ ዛሬ ደግሞ እየረከስሽ ነው ያለሽው ማለት ነው። ሲጀመር ጥፍር ላንቺ መቀጠል ምንድን ነው ጥቅሙ? እስኪ ጥፍር የቀጠሉት ሰዎች ምንድን ነው የተጠቀሙት? እዚህ ጋር ጥፍር ቀጥለው ምንድን ነው ያገኙት ጥቅም? ምንድን ነው ጥቅሙ? የጥፍር መቀጠሉ ጥቅም ምንድን ነው?
አንቺ እዛ ውስጥ እንዲከትሽ ያደረገው ጥፍር መቀጠሉ ምንድን ነው ነው? እኔ በቃ ፍኪ እኮ እንደዚህ አልነበረችም የእውነት። ስለዚህ ፍኪ ወደ ራስሽ ተመለሺ፣ እንደ ድሮሽ መጀመሪያ እንዳሳየሽንና ዛሬ የምታሳየን በጣም ልዩነት አለው ማለት ነው። በዛን ሰዓት የምታሳየን ማሻአላህ ካለባበስሽ፣ ካነጋገርሽ፣ ካረማመድሽ ዛሬ እኮ በቃ ተቀምጠሽ ራሱ ኧረ ለውጥም አለ፣ ፍኪ ጋር ለውጥ አለ። እውነት ነው። ለካ ሰው ሲናገርሽ እኮ እኔ ወላሂ በጣም ነበረ እንትን እምለው ማለት ነው። ግን ዛሬ ግን አየውሽ ማለት ነው። የውሸት ነው ለካ። እንዴ ዝም ብላችሁ እንትን እንትን እያጫወታችሁ በኋላ ሌላ ሰው የምትሆኑት ነገርስ? እኔ የተሰማኝን ነው የምናገር፣ የምር ነው የምላችሁ። እኔ ፍኪን ማንም እንዲናገራት አንፈልግም ነበር በሰዓቱ። ግን ወደ ራስሽ ተመለሽ ፍኪ ማለት ነው። ጥፍር መቀጠሉ ላንቺ ምንም አይሰራልሽ። ምንም አሳድገሽ ከሆነ ጥፍርን ቆራጭው ምን ያደርግልሻል እንዴ? የጥፍር ጌጡ ምንድን ነው ነው? የጥፍር አያስበላ አያሰራ። እንዲሁ ልብስ እንኳን ልልበስ ቢባል እኮ አያስለብስ፣ ምግብ አያስበላ፣ ምግብ አይቆነጥር። አሞርሙሮ አሞርሙሮ። ኧረ ተው እንዴ! ምንድን ነው? ቢያንስ እንኳን እንደው አሁን እንግዲህ ሶላት ስትሰግጂ ኩሉ ወይ የዙሁር ላይም መቅሪብ ላይም ኢሻ ላይም እየወለቅሽ ነው ወላ እንዴት ነው? እኔ ግራ ይገባኛል አንዳንዴ ማለት ነው። ምንም ጥቅም የለውም። እስኪ አሁን ዛሬ ጥፍር ቀጥለሽ ሚዲያ ላይ እንዲህ ብለሽ ስለመጣሽ ምንድን ነው ያገኘሽው ጥቅም? ምን አለ? ምንም የለም እኮ። እንደ ድሮሽ በቃ እንደዚህ ሆነሽ ነይ። ጥፍር ተቀጥሎ ምንም የሚሰጠው ፋይዳ የለውም። ካነጋገርሽ ከምንሽ በቃ ክታራም ሁኚ፣ ተመለሽ ወደ ራስሽ። እልክ ሰው እልክ ያጋባል። ግን ሰው ጋር እልክ በምትጋቢ ሰዓት አንቺ ራስሽን እየጎዳሽ ነው ያለሽው። አንቺ ራስሽን አልባሌ ቦታ እየጣልሽ ነው ያለሽው ማለት ነው። አንቺ እኮ በፊት ምንም እንደው በቃ ምንም ነገር እንደማትደርሺ በቃ እንዴ ዛሬ እኮ ወረ ማሻላ፣ እኔ በዚህ ማሻላ አልልም። ወደ ራስሽ ተመለሺ ነው የምለው የምር። አንዳንዴ ደግሞ እኮ የሰው አፍም ጥሩ አይደለም። እኔ comment ራሱ ብዙ comment አንብቤያለሁ ማለት ነው። ሁሉም የተደረገልሽ comment ወደ ራስሽ ተመለሽ የሚል comment ነው የተደረገልሽ እና ወደ ራስሽ ተመለሽ ነው እኔ ራሴም ማለት ነው። ስሪ እንደ ድሮሽ እንደ ማንኛውም በቤትሽ ግቢ ስሪ። ማንም ይወድሻል። ሚዲያ ላይ ብዙ ሰው የሚያከብርሽ የሚወድሽ ሰው አለ። ግን እንደዚህ ከወንድ ጋር እየተንዘላዘልሽ፣ እንደዚህ ጥፍር ቀጥለሽ፣ እንደዚህ አነጋገርሽ ወንድ ልጅ እንደዚህ እጁን እየጎተትሽ እንደዚህ እያልሽ፣ ኧረ በጣም ያስጠላል። እንዴ ምን አስበሽ ነው አንቺ? ወዴት ወዴት እየሄድን ነው? ስለዚህ ወይ መጀመሪያ ባላሳየሽ፣ መጀመሪያ ጥሩ ስነ ምግባርሽን አሳይተሽ በኋላ ያንን ስነ ምግባርሽን ጥለሽ ሌላ ውስጥ ስትገቢ የሰው ምላስም ጥሩ አይደለም አንዳንዴ ማለት ነው። እና እኔም ወደ ራስሽ ተመለሽ ነው የምለው ፊኪ። እንግዲህ ሁላችሁም ፊኪን ምከሯት ማለት ነው። እስካሁን ግን ሰው ሲናገራት ተንቢ ሁሉ ስትናገራት እኛ ብዙ ነገር ምን አደረገቻችሁ ይቺ ልጅ ለምንድነው እንደዚህ የምታደርጓት? ጥሩ ልጅ ናት ሙክታራ ብለን ነበር። ግን ዛሬ ግን ፊኬ የድሮዋ ፊኬ አይደለችም። አሁን የመጣችው ፊኬ ሌላ የትኛይቱ ፊኬ ነው። በልክም ይሁን በሰው ልክም ይሁን አላውቅም። እና ወደ ራስሽ ተመለሽ ነው የምለው። እሺ እህቴ ማለት ነው። የእህትነት ምክሬን ስላዳመጣችኝ አመሰግናለሁ። ቻው።